ለዛች እቅድ ደግሞ መሳካት ሁለት ሰዎች አስተዋጽኦን አድርገዋል። ግን ያ እቅድ ምንድን ነው? መጀመሪያ ሚኪም አንተም ሁለታችሁም ለወደፊታችሁ የሚሆን እርግጠኛ ሆኜ ነው ሙሉ በሙሉ ይሄን ነገር ደግሞ እያወራ ያለሁት። ምክንያቱም ራሴን ኃላፊነት ላይ አስቀምጬ ነው ይሄን ነገር እንደ ዋስትና እየተናገርኩ ያለሁት። ስለዚህ ይህንን እድል ተጠቀሙበት። አቶ ታሪኩና ወይዘሮ ዝናሽ እንግዲህ ይህንን ነገር ስላደረጉልን፣ ሁለቱ ዲያስፖራዎች ይህንን ነገር ስላደረጉልን፣ ለእነዚህ ልጆች አስበው እነዚህ ልጆች ይገባቸዋል ብላችሁ ይህን ነገር ላደረጋችሁልን በጠቅላላ ክብረትን ይስጥልን። እርግጠኛ ነኝ የሚደነግጠው ሚኪ ነው ቀድሞ። ምክንያቱም የሚደነግጠው ስላችሁ setup ኡ ተስተካክሎ ነው የሚጠብቀው። ካሜራ ተደቅኗል። ሲገባ እየተቀረጸ ነው የሚገባው። ምክንያቱም እሱ ነበር የሚቀርጸው። ያው ስራ ብንሰራ ምን ብንልም እሱ ነው የሚቀርጸው እና የመጀመሪያ ክፍያ ሊከፈልላችሁ ነው። ሲጀምር በጣም የሚያንስባችሁ ነገር ነው።
ሁሌም ከካሜራ ጀርባ ሆነ አብረህ ስትደማ አብረህ ስትቆስል ነበርና ይገባል። የመጡ ነው።
ዛሬ አስኪያጅ ስራ አስኪያጅ ነው።
ሰላም ነው። እንኳን ደህና መጣህ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እንግዲህ ዛሬ ለየት ባለ ፕሮግራም የመጣሁት ሰሞኑን በጣም ውጥረት ውስጥ ነበርን፣ በጣም ጭንቀት ውስጥ ነበርን። ወጣ ገባ ነበረ፣ ሰጣ ገባ ነበረ፣ ድብድብ ነበረ፣ ግጭት ነበረ። በጣም ስቃይና እንግልት የበዛበት ስራ እየሰራን ያለ ነው እና በዚህ መሀል ደግሞ በጣም ለየት ያለ ማለት በዚህ መሀል ደግሞ የተፈጠሩ ችግሮች ነበሩ። እንደተመለከታችሁ ከዚህ ቀደም እንግዲህ በገዛ ጓደኞች ላይ የደረሰባቸው በደል ነበረ፣ ስቃይ ነበረ እና ይህን ሁላ ነገር ተቋቁመን ዛሬ ላይ ደርሰናል እና ዛሬ አንድ ለየት ያለ surprise ፕሮግራም ይዤላችሁ ነው የመጣሁት። የምገኘው እንግዲህ ያው እንደምትመለከቱት ከአሼ ጋር ነው። ከአሼን ደግሞ ከዚህ ቀደም ታውቁታላችሁም። ምክንያቱም ለእኔ ስጦታ ሊበረከተልኝ እዚህ በመጣን ሰዓት ላይ ስጦታውን አሳልፌ ለዘላለም ዘገየ እንደሰጠሁት ትዝ ይላችኋል መቼም ሁላችሁም ታስታውሳላችሁ። እና ያን ነገር ውል ያደረግነው deal ያደረግነው ከአሼ ጋር ነበረ እና አሼን ሰሞኑን የሆነ ነገር እያሰብኩ ነበርና አማክሬው ዛሬ ከአሼ ጋር ተገናኝቻለሁ። በሚገርም ሁኔታ ደግሞ ዛሬ ያው አጠገቤ የሚገኙት ባልደረቦቼ የተወሰኑ ሰዎች የሉም። ያው ቋሚ ካሜራማኔ እና ሹፌሬ አልመጡም። ቀደም ብዬ ነው የመጣሁት እኔ እና እዚህ እያደረግኩ ያለሁት ነገር ስላለ እነሱ ያው ወደ እኔ ይመጣሉ። ዛሬ ለየት ያለ የ surprise ፕሮግራም ነው ያዘጋጁት። እስኪ እስከ ፕሮግራም የፍጻሜ ድረስ አብራችሁን ቆይታችሁ ምን ልናደርግ እንደሆነ እዚህ የመጣ ነው የምትመለከቱ ይሆናል። የምትከታተሉኝ ይፈልጋሉ። አዲሱ ናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እየጻፋችሁልኝ እንዲሁም like share እያደረጋችሁ አበረታቱኝ። ከዚህ ቀደም ብዙ ነገር ብላችሁኛል። ለሹፌሬና ለካሜራማኔ ብዙ ነገር እንዳደርግላቸው comment ላይ ታስቀምጡ ነበር። እነዚህ ልጆች መሸለም አለባቸው፣ እነዚህ ልጆች የሆነ ነገር ሊደረግላቸው ይገባል ትሉ ነበር። ያው በገና ስጦታ እንደተመለከታችሁት እንግዲህ የገና ስጦታ ላይ ለካሜራማኔ ትንሽ የሆነች ነገር አበርክቼለት ነበር። እንደተመለከታችሁት ለእኔም ሆነ ለእኔም ካሜራማን ለዘላለምም ካሜራማን ለአቤልም እንግዲህ ለሁለቱም ስጦታ አበርክተን ነበረ። ዛሬ ግን ለየት ባለ መልኩ ነው የመጣሁት። ለሹፌሬም ጭምር የሆነ ነገር እንደሚገባቸው ለሰሩት ስራ ከኔ ጎን ለቆሙበት ህይወታቸውን አሳልፈው እስከመስጠት ድረስ የደረሱ ሰዎች ናቸው እና ዛሬ እንግዲህ አሼ ከነሱ ጋር የሆነ ለየት ያለ ነገር ማድረግ ፈልጋለሁ። አማክሬ ያለው በስልክ እንግዲህ በቀደም ልመጣ ነበርና በመጀመሪያ ለምን እንድመጣ እንድቆይ እንዳደረከኝ እንድነግረኝ እፈልጋለሁ። ምክንያቱም እኔ ዛሬ አልነበረም ይሄን ነገር ያሰብኩት፣ ሰሞኑን ሩጫ ላይ ስለነበርን በዚሁ አጋጣሚ ለእነሱ የሆነ ነገር ማድረግ እያቀድኩ በነበረበት ሰዓት ላይ ነበር የደወልኩልና አንተ ደግሞ ቆይ ዘግይ ብለኸኝ ዛሬ እንድመጣ ያደረክበት ምክንያት ምን እንደሆነ ብንነግረኝ። ምክንያቱም ያው ወደ ጉዳይ ከመግባቴ በፊት የዘገየሁበትን ምክንያት እንድታሳውቀኝ ስለፈለኩ ማለት ነው።
እሱ ነገሩ መጨረሻ ላይ ብናደርገውስ? እሱ ነገር በመጀመሪያ ሉሌ ያው በ family ዎች ስም ያው እናንተ ብዙ አውርተናል። እንኳን ደህና መጣ በድጋሚ። ያው already የዲኤምሲ ሪል ስቴት family ይሆናል today today። እንዲሁም ከዘሌ ጋም እንደዚሁ አውርተን ነበረ። ያው እንደምታውቋቸው ያው ሁለቱ ጀግኖች ናቸው። ዛሬ በድጋሚ እንግዲህ እውነትም እኔ እንደማየው face to face እያወራሁት ነው። እንግዲህ በጣም ብዙ challenge ውስጥ ነበሩ፣ ብዙ ስቃይ ውስጥ ነበሩ፣ ብዙ መከራ ውስጥ ነበሩ። ይኸው እንደማየውም በጣም ጉስቁልና ውስጥ ነው፣ ተጎሳቁሏል። እና ሉሌ በድጋሚ እንኳን ደህና መጣ።
በተገኘሁበት ሰዓት እንደውም የነበረንም ደስታ አይቼዋለሁ። ያኔ ልሸለም እዚህ በመጣሁበት ሰዓት እኔ በመገኘቴ የነበረን ደስታም ራሱ አይቻለሁ። ለዛም ደግሞ አከብርሃለሁ፣ አመሰግናለሁ። የእውነቴን ነው የምልህ።
እሺ፣ ከልብ እኛም በጣም ነው የምንወድ። ማለት የምትሰሩት ስራ እኮ እኛ እናውቀዋለን። ማለት ሀገር ነው የሚያውቃችሁ። እኛ ኢትዮጵያ እኛ ብቻ ሳይሆን ዴሚስ ሪል ስቴት ብቻ ሳይሆን እኛ በተከታዮቻችሁ በ family ዎቻችሁ ያላችሁን ምን በጣም ብዙ ልብ ውስጥ እንደገባችሁ እናውቃለን። እና የምር በጣም ይገባችኋል። በጣም ጀግኖች ናቸው። በጣም ጥሩ ስራ ነው እየሰራችሁ ያላችሁት። አሁንም በድጋሚ ከኔ ጋር ቀጥታ contact የሚያደርጉ ሰዎች ስላሉ በጣም ብዙ እንደውም በጣም ብዙዎቻችሁ አድርስልን ያላችሁ ሰዎች አላችሁ። በእናንተ ስም ይሄው ልዑሌ እንኳን ደስ ያለ ብለዋል። ብዙዎቹ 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 የምሬ ነው። ካላመናችሁ እኔ ሰሞኑንም voice ምናምን አስቀምጬለታለሁ። አሁን በድጋሚ በእናንተ ስም እንኳን ደስ ያለ ብለውሃል። ላሉ በሙሉ የሆነ ነገር በላቸው።
አዎ፣ በጣም አድርጌ አመሰግናለሁ። ያው ይደርሰኛል በ comment ላይም ለምትጽፉልኝ ሰዎች፣ በአሼ በኩልም እንግዲህ የሚደርሱኝ መልእክቶች አሉና ሁላችሁም ለእኔ መልካም የምታስቡ በጠቅላላ ክበሩልኝ፣ እግዚአብሔር ያክብራችሁ። ከልብ አድርጌ አመሰግናለሁ። ክብረትን ይስጥልኝ ነው የምለው። ያው መልእክታችሁ ሁሌም እንደደረሰኝ ነው። ለሁሉም መመለስ ስለማይቻል ነው። በአጠቃላይ ለሁላችሁ መመለስ የምችለው በዚህ መልኩ ስለሆነ አመሰግናለሁ ማለት ፈልጋለሁ።
በጣም አሪፍ፣ እናመሰግናለን። By the way ልዑሌ ስለሚወደኝና አሼ የሚለኝ ያው ትክክለኛ ስሜ እሸቴ ነው። እኛ ሲቆላመጥ ነው አሼ። እሺ እሸቴ ነኝ። ያው ብዙዎች ያውቁኛል። በእርግጥ ምንም ማለት አይደለም። አዎ፣ እና እንግዲህ ወደ መጣህበት ጉዳይ ስመጣ በዋነኝነት ዛሬ ያረኩት ከ3 ቀን በፊት ነበር ልምጣ ያልከኝ። ወደ ዛሬ ያሻገርኩበት ምክንያት አንተ ማለት family ዎች ነህ፣ family ዎች ማለት አንተ ነህ። የብዙዎች family ዎች ጥያቄ ስለማቅ እንዲሁም በዚሁ በመጣህበት አጋጣሚ ማቅረብ ስለፈለግኩ ነው። ዛሬ almost ከሆኑ ሰዓታችሁ በኋላ launch የተደረገ አንድ የሆነ ነገር አለ፣ የሆነ surprise ነገር ማለት ነው። ብዙዎቹ የእናንተ family ዎች ዲያስፖራ ብሎክ፣ ዲያስፖራ ቁጥር 1 ብሎክ ብለን ለቀቅ ነው ነበር። እሱ on the spot ወዲያውኑ ማለት ነው ተሸጦ አለቀው። ያ ብሎክ ተሸጦ አልቆ የዲያስፖራ የተባለው ማለት ለዲያስፖራ የ30% ቅናሽ አድርገናል ተደርጎ ወዲያውኑ ተሸጦ አለቀው። ግን ሪል ስቴቱ 3 ቀን 4 ቀን ስብሰባ አድርጎ ምናልባት ውሳኔው እስከሚታወቅ ድረስ ነው እስከዛሬ ያቆየው እና ለእነሱ ተብሎ የብዙዎችን family የቤት የመግዛት ፍላጎትን አስመልክቶ ዲያስፖራ ቁጥር 2 እናንተ ዛሬ ከመምጣት ከሆኑ ሰዓታት በፊት launch አድርገናል። ዲያስፖራ ቁጥር 1 ሙሉ ተሸጦ አልቋል፣ ተጠናቋል። ዲያስፖራ ቁጥር 1 ብሎክ ማለት ነው። አሁን ደግሞ ስለዚህ ዲያስፖራ ቁጥር 2 ብሎክ launch ተደርጓል። በፈለጉት floor በፈለጉት view ፀሐይ መውጫ፣ ፀሐይ መግቢያ፣ ወደ መዋኛ ገንዳ፣ ወደ ተራራው ምናምን የሚል ነገር በፈለጉት floor ላይ እንዲያገኙ ዛሬ የመጀመሪያ ጥሪ ያደረግነው ለመጀመሪያም ጊዜ የእናንተን family ዎች ዴሚስ ሪል ስቴት ራሱ በራሱ ላከበራቸው በአንተ ስም እንዲያውቁ በሚል የመጀመሪያውን ቪዲዮ በእናንተ አድርገናል ማለት ነው።
Wow፣ በጣም ደስ ይላል። ማርያምን እኔ ደግሞ እንደዚህ አልጠበቅኩም ነበር። ማለት ለምንድን ነው ቆይ ያለኝ እያልኩ ሁላ እያሰላሰልኩ ነበር። ምክንያቱም እኔ ይህን ነገር ቶሎ አድርጌ ቢያንስ ለጓደኞቼን ወንድሞቼን ማስደሰት ፈልጋለሁ ብዬ ነበርና ቢያንስ ለ3 ቀን ምናምን ያክል ጠብቀኝ እስኪ ትንሽ ምናምን ስትለኝ ነበር። እንደዚህ መሆኑን አላወኩም። ስለዚህ ያው እኔም ከዚህ ውስጥ ተሳታፊ እንደሆነ ስለፈለክ ይመስለኛል።
ተሳታፊ ብቻ ሳትሆን የመጀመሪያው እንድትሆን ነው የፈለግነው።
በጣም አመሰግናለሁ።
የመጀመሪያው።
እንግዲህ ይኸውላችሁ እኔ በጣም እዚህ ቤት ማለት ነው፣ እዚህ ቤት ልበለው እንጂ ቤቴ ሆነ እኮ። ስለዚህ እዚህ ቤት ማለት ይቻለኛል። ምክንያቱም ለእናቴም ገዝቻለሁ ከእግዚአብሔር ጋር፣ ለዘላለምም እንደዛው ተገዝቶለታል። አሁንም ደግሞ ለወንድሞቼ ልገዛ ነው። ስለዚህ ቤት ቤቴ ነው ማለት ነው የምችለው። ስለዚህ የእኔ ቤተሰቦች ደግሞ በጣም በርካታ ቤተሰቦች ደግሞ በእኔ በኩል ወይም ደግሞ በንስራይን ቻናል በኩል፣ በዱካም ሾው በኩል እየመጣችሁ እድሉን ተጠቅማችኋል። ስለዚህ አሁንም ያው የመጀመሪያው ዛሬ ነው launch የተደረገው ብሏል። ስለዚህ በዲያስፖራ ብሎክ ቁጥር 2 ተከፋፋይ እንድትሆኑ እድሉ ተመቻቸ ማለት ነው።
ቁጥር 2
እኔ ይሄን አስቤ አይደለም የመጣሁት። እኔ እንደውም ከትላንት ወዲያ ምናምን ነበር መጥቼ ይሄንን ቪዲዮ ሰርቼ surprise ላደርጋቸው የነበረው ጓደኞቼን እና እሺ እንደውም ዛሬ አድርጎት በዚሁ አጋጣሚ ለእናንተም ጭምር surprise እንዲሆን ነው ማለት ነው የሆነው።
አዎ፣ በነገራችን ላይ የልዑሌ ምን አክባሪዎች ልበለው ወይም ደግሞ የንስራይን family ዎች በሙሉ እናንተ የምታውቁት ሚዲያ ላይ ያለውን እሱ ለእናቱ ቤት ገዝቶ ወይም ደግሞ ለዘላለም ቤት ገዝቶ ነው። ከዚህ ከቪዲዮ በስተጀርባ ብዙዎቹን እህቶቹን፣ ወንድሞቹን፣ family ዎቹን በሙሉ አብዛኞቹን የቤት ባለቤት አድርጓል። ዛሬ ስንቀርብ ምናልባት ቁጥር 1 አልቋል፣ ቁጥር 2 አብዛኞቻችሁ ገዝታችኋል። እንዲሁ ምናልባት በ percent ልዑልዬ 80%፣ ከ80% በላይ የሚሆነው family ዎቻችሁ ገዝተዋል። እንዲሁ ለነሱም ሌላ ሰው recommend የሚያደርጉ ካለ በሚለው ነው እንጂ የቀረ ይኖራል ብዬ አላስብም። 20% ለቀራችሁትና ለሌሎቹ ልታደርሱ ነው።
አዲስም የሚያዩ ሰዎች ይኖራሉ እና እንዲሁም ደግሞ በባለፈው ዙር ምናልባት ያመለጣቸው ሰዎች ይኖራሉ።
Floor sensitive የሆኑ ሰዎች አሉ። Floor ወደ ላይ ከፍ ያለባቸው ሰዎች። እንደገና ደግሞ በዚሁም አጋጣሚ ምናልባት መሀል ላይ መግባት ወይ በኋላ መጥቀስ ሊኖርብኝ ይችላል። ብዙዎቹ እንዲሁ በ trust issue ምክንያት ወደኋላ ይቀሯሉ። ወይ ዘላለም መጥቶ ይግዛልን ወይ ደግሞ ራሱ ልዑልን recommend አድርገ ነው ውክልና ሰጥተ ነው ራሱ ይግዛልን የሚሉ ሰዎች አሉ። ለእንደዚህ አይነት ነገሮች ልክ ናቸው። In millions ነው ቤቱ የሚወጣው። ብዙ አመት ጠዋት ማታ ሌሊት ጥረው ግረው ነው እንትን የሚሉት። ትንሽ የ trust issue ያላቸው ሰዎች ብሩ ያላቸው ወደኋላ ያፈገፈጉ ሰዎች አሉ። ምናልባት እኔ አልጫናቸውም።
በእኛ በኩል እንዲያልቅላቸው የሚፈልጉ ሰዎች አሉ። ነገር ግን ደግሞ እኛ እንደዚህ አይነት ነገር እኔ እንደዚህ አይነት ቦታ ላይ መድረስ በጣም በርካታ ድካሞችን እናስተናግዳለን። ያ ማለት ምንድን ነው? ያው ችለን ተሳክቶልን ብናደርገው ብናግዛችሁ በእኛ በኩል ቢያልቅላችሁ ደስ ይለን ነበር። ችዬ ባደርግላችሁ በጣም ደስ ይለኝ ነበር። ነገር ግን በእኔ በኩል እንደማይሆን ወይ ደግሞ በዘላለም በኩል እንደማይሆን ነው ማስበው። እኔ ማስበው ሳይሆን ብቻ ሳይሆን በትክክል በእኔ በኩል ሊሆን አይችልም። ምክንያቱም በጣም busy ነኝ። የትኛውንም ሰዓቴን አጣብቤ እንደዚህ አይነት ነገር ላይ ልመጣ አልችልም። ስለዚህ እንደኔ እምነት ያው እኔ የምተማመንበት ነገር አለ፣ እናንተም እንድታምኑ ፈልጋለሁ። ምክንያቱም እዚህ ጋር እሼ አለ። እሼ ማለት የዲኤምሲ ተወካይ ብቻ አይደለም፣ የእኔም ተወካይ ጭምር ነው። ምክንያቱም እኔ በጣም እምነቴን ለእሷ አሳድራለሁ። በእሱ ላይ እምነታችሁ ማድረግ ትችላላችሁ። ሀቁን ማለት ምንም አይነት ጥርጣሬ እንዲገባችሁ አልፈልግም። ገንዘብ እያላችሁ ይህን ነገር ማድረግ እየፈለጋችሁ ከፍላጎታችሁ እንድትቆጠቡ አልፈልግም። በእሺ በኩል መጨረስ ትችላላችሁ። ምክንያቱም ተደጋጋሚ ጊዜ እኔ ጋርም ጥያቄው መጥቶ ነበር። ስለዚህ እሱ ጋር በእሱ በኩል በእነሱ በኩል የሚመጣ በእሺ በኩልም በልዑል በኩል ይለቅልን የሚሉ ሰዎች ይኖራሉ። በእኔ በኩል ከሚያልቅላችሁ በእሱ በኩል መጨረስ ትችላላችሁ። ይሄን ደግሞ ሙሉ በሙሉ እንድትተማመኑበት እኔ ዋስትናው ነው።
ከልብ ከልብ እናመሰግናለን ሉሌ። በንግጥ ነው በጣም ነው እነግራቸዋለሁ። በጣም busy ነው ምናምን እያልኩ እስቲ ምናልባት እሱም ነገር ያው በጣም ይሄ ካላቸው ፍቅር አንጻር ነው፣ ስለሚወዱህ ነው፣ በጣም ስለሚያምኑ ነው። ያው እኔ ማለት ደግሞ ዲኤምሲ ሪል ስቴትን አምኖኝ ነው እናንተ እንዳስተናግድ አብዛኞቹ ጋርም ከኔ ጋር contact ስላደረጉ። በነገራችን ላይ ብዙዎቹ መጥተው አይደለም ቤት የገዙት፣ 80% ምናምን ያልኩ ከዚህ ውስጥ ከ80% ራሱ 80% የሚሆነው በ DHL ነው። ጠዋት ማታ ሳልል ሌት ተቀን ብዬ ያሉበት ቦታ አድራሻቸውን ልከውልኝ agreement አሰርቼ ደረሰኝ አስቆርጬ ብር ከዛ ሆነው ልከው በ mobile banking ሊሆን ይችላል፣ በ internet banking ሊሆን ይችላል። አስገብተው እዚህ በ mobile bank ልከውልኝ ባንክ ሄጄ ደረሰኙን አስወጥቼ attach አድርጌ ያሉበት ቦታ ያደረስኩላቸው ሰዎች አሉ። እነሱ ያው በጣም ካላቸው ልምድም አንጻር ሊሆን ይችላል። አዳዲስ ሰዎች አሉ። ምናልባት እሱም ልክ ናቸው። እኛ ስራው ላይ ስላለን ነው።
በእርግጥ ያው እንደዚህ አይነት ነገር ላይ ትንሽ አንዳንድ ሰዎች የሆነ የመፍራት ነገር ይኖራል። ስለዚህ እኔ ደግሞ ሙሉ በሙሉ ስለምተማመንም ጭምር ነው ወደ አንተ እያዞርኩብህ ያለሁት። ያው ስራ ጫና አንተ ላይም ራሱ የስራ ጫና እያበዛሁብህ እንደሆነ ይገባኛል።
ችግር የለውም።
በጣም የብዙ ሰዎችን እንትን ኃላፊነት ወስዶ ይሰራል እየተመለከትኩትም ስለሆነ ማለት ነው። በርካታ ሰዎችም ደግሞ በእኛ በኩል እየመጣችሁ ያላችሁ ሰዎች ከሀገር ውጭ ያላችሁ፣ አብዛኞቻችሁ ከሀገር ውጭ ያላችሁ ይሄን ቤት ይሄን እድል እየተጠቀማችሁ የነበራችሁ አንዴ ለ30 ሰው አንዴ ለ20 ሰው እድል በወጣ ቁጥር በንስር አይን በኩል በንስር አይን ስም ስትመጡ advantage እያገኛችሁ የነበራችሁ ሰዎች በጠቅላላ አብዛኞቻችሁ ከባህር ማዶ ሆናችሁ ነው ስታስጨርሱ የነበራችሁት እና ያንን ነገር ደግሞ እሼ ነበር ሲያስጨርስላችሁ የነበረው። አሁንም እድሉ እያላችሁ ገንዘቡ በእጃችሁ ላይ ሆኖ እድሉም እንዳታገኙ የሚያደርጋችሁ ነገር ወይ ደግሞ እዚህ ጋር ውክልና መስጠት የምትችሉት ሰው ከሌላችሁ ይኸው እሱ አለ። በድጋሚ ነው የምነግራችሁ። ምክንያቱም ምናልባት ለፍተን ገንዘብ ይዘናል። በተለይ ደግሞ ባህር ማዶ ላይ ሆነን የሰው ሀገር ላይ ሆነን ሰርተን ገንዘብ ይዘን ሀገራችን ላይ ጥሪት ሳናፈራ የሆነ ነገር ሳንይዝ ጊዜው ቢሄድና ወደፊት መተን ይህንን ቤት ልግዛ ብዬ ባስብ ዛሬ 20 ምናምን ሚሊዮን ብር ወይ ደግሞ 10 ምናምን ሚሊዮን ብር የሚሸጠው ቤት ነገ ከነገ ወዲያ የዛሬ ስንት ዓመት ምናምን ነገር ስናየው እንግዲህ እስከ የሌለ ዋጋ
ይሆናል። አዎ ምንም ጥያቄ የለውም። ከመጣንበት አንጻር ስናየው ከዛም በላይ ነው።
ውድነቱን እየተመለከትን ስለሆነ ገንዘባችን እላፊ እየሆነ ነው እየመጣ ያለው። ስለዚህ ይህን እድል ደግሞ መጠቀም ካለባችሁ ሳታመነቱ መጠቀም ትችላላችሁ። ጉዳዬ አሁን ያው በእርግጥ እስኪ አብራራልኝ መጀመሪያ፣ እኔ እንትኖችን እየመጡ ስለሆነ ከምልክት ልክ እነሱ ሲመጡ ያው ያለውን ነገር ምናምን ነገር እያንዳንዷን ነገር ታስረዳቸዋለህ። ምክንያቱም ያው እኔ የማደርገውን አደርጋለሁ። ከዛ በኋላ የሚሆነውን ነገር ይበልጥ ደግሞ ስለ ቤቱ ስለ አከፋፈሉ ምናምን ነገር እነሱ ከመጡ በኋላ ታስረዳናለህ ማለት ነው።
እሺ፣ በሚገባ።
እንግዲህ ውድ ቤተሰቦቼ ካሜራማኔም ሚኪ እንዲሁም ደግሞ ሹፌሬም እየደረሱ ነው። ታች ናቸው ተብያለሁ። ያው ስልክ ተደውሎላቸው ምልክት እየሰጡኝ ነው ከኋላ። እና ያለን የሚሆነው ነገር ምክንያቱም እኔ የጠሯቸው ለስራ እንደጠሯቸው ነው። ለስራ አለ ብዬ ነው የጠሯቸው። እርግጠኛ ነኝ የሚደነግጠው ሚኪ ነው ቀድሞ። ምክንያቱም የሚደነግጠው ስላችሁ setup ኡ ተስተካክሎ ነው የሚጠብቀው። ካሜራ ተደቅኗል። ሲገባ እየተቀረጸ ነው የሚገባው። ምክንያቱም እሱ ነበር የሚቀርጸው። ያው ስራም ብንሰራ ምንም ብንልም እሱ ነው የሚቀርጸው እና ዛሬ ግን እየተቀረጸ ሲገባ ምን አይነት ስሜት ሊሰማው ግራ እንደሚገባ ተስፋ አደርጋለሁ። ለማንኛውም እስኪ ይግቡና ያለው ነገር አብረን የምናየው ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። Like እያደረጋችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። የደወል ምልክት በመጫንና በማብራት ደግሞ ቪዲዮ በለቀቅኩ ቁጥር ወደ እናንተ notification የሚደርስ ይሆናል ማለት ነው። እስኪ ምን ትሉኛላችሁ? ሀሳባችሁን comment ላይ ጻፉ። መልካም ጊዜ፣ መልካም ቆይታ።
የመጡ ነው።
ዛሬ አስኪያጅ ስራ አስኪያጅ ነኝ።
ሰላም ነው። እንኳን ደህና መጣችሁ።
አላችሁ?
እንዴት ናችሁ? ሰላም ነው።
አማን ነው።
እንኳን ደህና መጣችሁ። አረፍ በሉ።
ዛሬ ልቀርጽ አይደለም ልትቀረጽ ነው የመጣው።
ልቀርጽ መስሎኝ እኮ ነው። ምን አይነት ስራ ነው በዚህ ሰዓት እያለ
ካሜራ ምናምን ስታይ መቼም ለዛውም አልፈሩማ።
አይ ሲጀምር ሊሰራ እኮ ነው የመጣው።
ትንሽ አርፍደናል እና አንድ 20 ደቂቃ በቃ ስራ አለ ስላለን እየተሯሯጥን ነው የመጣ ነው።
እሱ ፈርቷል።
እሱ ያው በብዛት ያው መኪና ይይዛል። ከዛ ያን ያክል እንትን አይልም እና ዛሬ ግን አቁሞ ውስጥ እንዲገባ ነው ያደረኩት።
ቶሎ ቶሎ ምናምን ስትል በጣም ችኮላ።
አልተጋጨህማ ምንም አልደረሰም። እንዴት ናችሁ?
ነበር ሳቸኩል የነበረ።
አማን ነው።
ሁሉ ሰላም ሰላም።
ሚኪ ያው ዛሬ ለአንድ ጉዳይ ነው እዚህ የፈለኳችሁ። ሰሞኑን ያው አንዳንድ ነገሮችን እንትን እያልን ነበረ፣ እያየን ነበረ ምናምን ነገር፣ ያው የተፈጠረውን ነገር እያንዳንዳችን እናውቃለን። አንተ ላይም በነናትናኤል case እኔ በጠፋሁበት ሰዓት ላይ የደረሰውን የአይን ጉዳት ምናምን እያንዳንዷን ነገር እናስታውሳለን። መቼም እንደ ቀልድ የምንረሳው አይደለም። እሱም ቢሆን ያን ሁላ በደል ደርሶበታል፣ ተቀጥቅጧል፣ ከኔ ጋር ተገርፏል፣ ታስሯል፣ ተበድሏል። ያን ሁላ መከራ አልፈናል። ቤተሰብም ጭምር በጣም የማይሆን ነገር ውስጥ ገብቶ ነበር በእኔ ምክንያት አይደለ። ያ ሁላ ነገር አልፎ እንግዲህ ዛሬ እዚህ ላይ ደርሰናል፣ እግዚአብሔር ይመስገን። ስለዚህ የመመሰጋገኛ ፕሮግራም ስላሰብኩ ነው፣ ለመመሰጋገን ያክል ነው። በእርግጥ የበዓል ጊዜ ሚኪ የተወሰነ ነገር ስቱዲዮ አሳልፈናል አይደለ? ግን አልተገኘም፣ ከቤተሰብ ጋር ነበረ ያኔና ዛሬ ደግሞ አንተ ባለህበት የመመሰጋገኛ ፕሮግራም እንስራ ብዬ ነው።
አይ እኔ እኮ ስራዬን እኮ ነው ማለት በዛ መሀል challenge ቢገጥም ለስራ ነው የሚያክል እኮ ምንም ያን ያክል የሚያስፈልግ
አዎ ልክ ነህ። ያው በስራ መሀል challenge እየገጠመን ነው ምናምን፣ ግን እኛ ደግሞ ከጓደኝነትና ከስራ በዘለለ ወንድማማቾች ጭምር ነው አይደለ? ያው መዋለድ መዋደድ ቋንቋ ነው አይደል የሚባለው። ስለዚህ እኛ ደግሞ ያው አንተ ለእኔ ህይወትህን ሰጥተሃል፣ በጣም ብዙ ነገር ሆነህልኛል። እንደ ሹፌር ሳይሆን እንደ ወንድም ለእኔ ስትል ተሰቃይተሃል። እግዚአብሔር እናመስግን ለዚህ መብቃታችን። አንተም በጤና ወጥተሃል ከዛ ጉድ፣ እኔም በደህና ወጥቻለሁ። አንድ ቀንም እንኳን ሚዲያ ላይ ይዤ ካልመጣሁም ከተገኘው በኋላ፣ ምክንያቱም አንተ የነበርክበት ሁኔታና family የነበረበት ሁኔታ ትንሽ እንትን ስለነበረ፣ የተጨናነቀ ስለነበረ family ህም በደንብ እንዲረጋጋልኝ ስለፈለግኩኝ ነው ሚዲያ ላይም እስከዛሬ ይዤ መጥቼ ላመሰግንህ ያልቻልኩት። ስለዚህ ዛሬ more በደመቀ ሁኔታ፣ በእርግጥ ያው ያኔ ከጨረስን በኋላ ስቱዲዮ ሄደን ነበር ቤት የበዓል ጊዜ እናንተ ጋር መተን ያው አክብረናል አንድ ላይ፣ ግን ቪዲዮ አልሰራንም፣ ምክንያቱም family ው እንዳይጨናነቅ በሚል። ዛሬ ደግሞ ለየት ያለ ነገር ነው። እስኪ ምን ይመስላል ሚኪ? ምን ልንሰራ ይመስላል?
ለስራ ብለን ነው የተጠራ ነው። እንግዲህ ትንሽ መገመት ከባድ ነው። ያው ያሳለፍናቸው ጊዜያቶች ከባድ ቢሆኑም አልጠበቅንም። በቃ ያንን time አልፈነዋል። ምክንያቱም ብዙ challenge ኦች የምናሳልፍ ሰዎች ነን እና ለሌላ ደግሞ surprise እንጠራለን ብዬ አላሰብኩም ነበር።
አዎ መሽቷልም፣ ሰዓቱም እየጨለመ ነው። ምንድን ነው ያው እንደለመደብን ልንከታተል ነው ብላችሁ ነበር። ዛሬ የክትትል ስራ አይደለም። ከሼ ጋር አንድ ላይ የሆነች ያወራንባት ነገር ነበረች እና እንዴት ነው እንግባ ወይስ
ያው እንደምታውቋቸው እንግዲህ እነ ልዑል በጣም እንግዲህ ህይወታቸውን አሳልፈው ነው የሚሰሩት።
ከሼ ጋር ትንሽ ያወራንበት ነገር ነበርና ማለት እኔ ላረግ እንደውም ያሰብኩት ዛሬ አልነበርም። እንደውም ከትላንት ወዲያ ራሱ ልመጣ ነበር እቅዴ፣ ከ3 ቀን በፊት ልመጣ ነበር እቅዴና እሺ ትንሽ ቆይ ስላለኝ ነው ዘግየት ብዬ ልመጣ የቻልኩት ዛሬና ያው ጥሩ ለሰራ ጥሩ ነገር ይገባዋል። ለሰው ጥሩ ሲሰራ የሰው ልጅ በምላሹ መልካም ነገር ላረገበት መልካም ነገር ያው በእርግጥ ክፍያው ከእግዚአብሔር ነው። ነገር ግን እኔ ደግሞ እንደ ማበረታቻ ያሰብኩት ነገር አለ። ያው ወጣቶች ነን፣ ነገ ህይወት የሚባል ነገር ይኖራል። እያንዳንዳችን አግብተን የምንወልድ ሰዎች እንኖራለን። ቤተሰባችንን የምናስተዳድር ብዙ ነገር ይጠብቀናልና የሰው ልጅ ብዙ ነገር ያስፈልገዋል ወደፊትና ለዛም ደግሞ የሆነች እቅድ እያቀድኩ ነበር። ለዛች እቅድ ደግሞ መሳካት ሁለት ሰዎች አስተዋጽኦን አድርገዋል። ግን ያ እቅድ ምንድን ነው? መጀመሪያ ሚኪም አንተም ሁለታችሁም ለወደፊታችሁ የሚሆን
ንገራቸው ንገራቸው ወዳቸው
ቢያንስ ያው ትልቅ ነገር አይደለም፣ እንደ ትልቅ ነገር አትውሰዱት። እንደ ትልቅ ነገር ሳይሆን በቃ ቢያንስ መበረታቻ ይሆናችኋል፣ መነቃቂያ ይሆናችኋል በሚል ለእያንዳንዳችሁ የአንዳንድ የባለ አንድ መኝታ ክፍል ቤት የመጀመሪያ ክፍያ ሊከፈልላችሁ ነው። ማለት ይሄ ትንሽ ነው። ባለ አንድ መኝታ ቤት መሆኑ ምናምን አይደለም። በቃ ብቻ እናንተ ጠንካራ ስለሆናችሁ
ጭራሽ ነው ያልጠበኩት እግዚአብሔር።
ያው ሚኪ ምናልባት ከዚህ በፊት እንደነበረ ያው ወደዚህ ቦታ ስቀጥረው ያው ካሜራ ምናምን ነው የሚመስለው። እንኳን ደስ ያላችሁ፣ ይገባቸዋል። የእውነት የምር እኔ እንጃ ብቻ ልዑሌም ፈጣሪም ይቀርበዋል፣ ይሳካለታል። የምር በጣም ይገባቸዋል።
ከዚህ በኋላ የቤት ባለቤት ትሆናላችሁ ማለት ነው።
ጭራሽ ጭራሽ ያልጠበኩት ነገር ነው። እግዚአብሔር ይሄን ያህል ምንድን ነው? ቆይ እንዴ
ይገባቸዋል።
ይሄ ሲጀምር በጣም የሚያንስባችሁ ነገር ነው።
ይገባል። ሁሌም ከካሜራ ጀርባ ሆነ አብረህ ስትደማ አብረህ ስትቆስል ነበርና ይገባል። የምር
ግን እኮ ይሄን ያክል እኮ ምንም እኮ አያስፈልግም።
ይገባቸዋል።
ኧረ ተው እሱን ተው፣ አንተ ተው፣ አንተ ተው።
በውስጥ እኮ የምታደርግልኝ ነገር አለ እኮ አይደል?
ያ አይቆጠርም። ሲጀምር ይሄ ምንም የሚቆጠር ነገር አለ። እስኪ
በጣም ማለት ነው።
እሺ፣ አረፍ በልና ያለውን ነገር
እግዚአብሔር ጭራሽ ነው በቃ ጭራሽ ነው ያልገመትኩት።
አይ ይገባቸዋል። እውነት ይሄን ስላደረገ እኔ
ሲጀምር እኔ ምንም አድርጌላችሁ አላውቅም። ስራችሁ ነው ሁሉን ነገር የሚያሟላላችሁ ምናምን። አይ
አሁን ይሄን ያህል እግዚአብሔር
ያው ከኔ ይልቅ ደግሞ በዚህ ነገር እንድታመሰግኑት የምፈልገው ሰው አለ። አቶ ታሪኩና ወይዘሮ ዝናሽ የተባሉ ሁለት ዲያስፖሮች ለዚህ ነገር መሳካት ትልቁን ሚና ተጫውተውልኛል። የእውነቴን ነው የምላችሁ። ለእናንተ የሆነ ነገር እንዳደርግላቸው ድጋፍ አድርገውልኛል። ስለዚህ እነሱን ነው ማመስገን ያለባችሁ ከኔ ይልቅ እንደውም።
እንጃ እኔ ቃል የለኝም።
ራሳችሁን አረጋጉ፣ ብዙ ስሜታዊ አትሁኑ። ያው ደስታ
የሰው ልጅ የሚጠበቅበትን ስራ እኮ ነው የሰራው። ሌላ ምንም እኮ ተጨማሪ ያደረግነው ነገር የለውም። ምንም ማለት ነው። በጣም እውነት ለመናገር እኔ እንጃ ምን እንደምል።
በጣም ነው የምናመሰግነው። ጭራሽ ምንም ሀሳቡም ውስጤ አልነበረም። በእርግጥ ያውቃል family ም የኪራይ ቤት ውስጥ እንዳሉ ምናምን። ያው አሁን ደግሞ እኔ ነኝ cover እያደረኩ ያለሁት እና በቻልኩት አቅም ያንን ያውቃል። ግን በዚህ መጠን ደግሞ ያውቃል። ስናወራ እንዲሁ በቃ ቤት ገዝቼ ለቤተሰብ ምናምን እለዋለሁ እንደዚህ ስንጫወት። በዚህ ፍጥነት ግን እግዚአብሔር እኔ እንጃ በዚህ ፍጥነት።
አይ እናንተም እኮ የምትሰሩት ስራ በነገራችን ላይ እኔ በአጠቃላይ እኔ ዱካም ሁለቱም ንስር አይንም በቃ የሚባለው እኔ ለምን በዓለም ራሱ እንዳልተዋወቀ እኔ አላቅም። የምር ህይወታችሁን አሳልፋችሁ ነው እየሰራችሁ ያላችሁት። ግን ዛሬ ሚዲያ ራሱ እኔ በደንብ አላወቃችሁም ገና። እኔ እንጃ፣ እኔ ሚዲያ በደንብ በደንብ ተደርጎ በደንብ መነገር አለበት የንስር አይንና የዱካ ሾው እንትን ማለት ነው። በዚሁም በደንብ የተረዷችሁ አሉ ታውቃላችሁ። ህይወታቸውን አሳልፈው ነው እየሰሩ ያሉት። ብዙዎቻችሁ በእርግጥ ተረድታችሁታል። ከኔ ጋር ቀጥታ contact የሚያደርጉ አሉ። በጣም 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 ከዚህም በላይ ነው የሚገባችሁ። የምር ስለነገርከኝ ከጀርባ ያሉ ሰዎችም እውነት በደንብ ከልብ እናመሰግናለን። እኛም በራሳችን ያው ዲኤምሲ ሪል ስቴትም በራሱ የተባበራችሁ ነገር አለ። 3 ቀን ያቆይንበት ቅድም ተናግሬዋለሁ። ምንድን ነው ያው እንዳልኩ ልክ ሀሳቡን እንደነገርከኝ ቀጥታ ነው በቃ እኔ ቀጥታ ተነጋግሬ wow ነው የተባለው። ራሱ company ው ራሱ በቃ በደስ ነው ያለው፣ በቃ ይገባቸዋል በሚል ምን አደረገ? ዲያስፖራ ቁጥር 1 ብሎክ የሚባለው እዛ የሆነ ምራጭ ቤት ነበር የቀረው። በቃ እንደፈለጋችሁ ምናምን ለእነኝህ ልጆች። ስለዚህ በሚፈልጉት floor ላይ ቃው ብዙዎች በሚጠይቁት ጥያቄ አለ። በቃ በዚህ በኩል ይሆንልን እንዲህ አይነቱ ላይ በሚለው floor በተለይ sensitive የሆኑ ሰዎች አሉ። በፈለጉት floor ላይ እንዲሆን ብዬ ለ3 ቀን አራዝመን ዛሬ ዲኤምሲ ሪል ስቴትም ከአዲሱ ብሎክ የመጀመሪያዎቹን ሁለት ቤቶች ባለ አንዳንድ መኝታዎች ማለት ነው ለእናንተ የቤት ባለቤት አድርጓቸዋል ማለት ነው። በእናንተ ስም ነው፣ ለእናንተ ተብሎም ነው 3 ቀን 4 ቀን ስብሰባ ተደርጎ እንደገና ደግሞ በእናንተ በንስር አይን family ዎች የቤት ፍላጎት የተነሳ ዲያስፖራ ቁጥር 2 ብሎክ ላይ እናንተን የመጀመሪያ የቤት ባለቤት አድርገናቸዋል። እንኳን ደስ ያላችሁ።
ምንም ያልጠበቅከው ነገር ድንገት ሲሆን በጣም ከልቤ ነው፣ ከልቤ በጣም ነው አመሰግናለሁ። በጣም ማለት ነው።
ያው ሲጀምር ምንም መመሰጋገን አይገባንም። እኛ ወንድም ለወንድሙ ከዚህ በላይ ቢኖረኝ ከዚህ በላይ ባረግላችሁ ደስ ባለኝ ነበረ። የእውነቴን ነው። ነገር ግን ያው ሰው እንደ አቅሙ ነው። በዛ ላይ ደግሞ ያው ሚኪ ብለዋል። ቤተሰብ የሚያስተዳድረው ሚኪ ነው። ከሚያገኛት ገንዘብ ላይ ለቤተሰብ የሚሯሯጠው፣ ለቤተሰብ ብዙ ነገር የሚያደርገው እሱ ነው። ምኞቱም ፍላጎቱም ነበር እና ይህን ነገር ደግሞ እንዲሳካም ትልቁን ሚናም ተጫውተውልኛል። አሁን የነገርኳችሁ አቶ ታሪኩና ወይዘሮ ዝናሽ ይህን ሚና ትልቁን ሚና የተጫወቱልኝ እነሱ ናቸው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ስለዚህ አሁን ከዚህ በኋላ እናንተ የሚጠበቅባችሁ ያው እኔ ቅድመ ክፍያውን ሙሉ በሙሉ የሁለታችሁንም ጨርሻለሁ፣ እዚሁ ተጠናቋል። ስለዚህ እናንተ ደግሞ የሚቀረውን ነገር ትሰሙና ከዚህ በኋላ እየተጋገዝን እየሰራን በአንድነት ክፍያውን የምንጨርስበትን መንገድ እናመቻቻለን። አንድ ላይ ጠንክረን እንሰራለን ማለት ነው።
በዚሁ አጋጣሚ በነገራችን ላይ ልዑሌ ያው በእርግጥ ለዲኤምሲ ካለው እንትን እኛን ስለመረጥክ ከመምረጥ I think ዲያስፖራዎቹ ናቸው መሰለኝ ከዲኤምሲ ሪል ስቴት ያሉ። ዲያስፖራዎቹንም ከልብ እናመሰግናለን። ዲኤምሲ ሪል ስቴትን ከልባቸው መርጠው ከዲኤምሲ ሪል ስቴት ቤት ግዛላቸው፣ ለሁለቱ ይገባቸዋል፣ እናንተን ያላችሁበትን የሚገባችሁን ነገር ይገባችኋል ብለው እነሱ ከሉሌ ጋር ተነጋግረው ዲኤምሲ ሪል ስቴትን ምርጫ ስላደረጉ በዚሁ አጋጣሚ እነሱንም ከልብ እናመሰግናለን ዲያስፖራዎችን።
አዎ፣ ምክንያቱም ከዚህ ቀደም እነዚህ ሰዎች አይተዋል። እናቴ ስገዛ እዚህ ለዘላለም gift ሳበረክትላት አይተዋልና እናንተም ከኔ ጎን እንድትሆኑ ስለፈለጉ ነው። እኔ ያለሁበት ቦታ እናንተም እንድትሆኑ ስለሚፈልጉ እድሜ ልካችንን እንድንለያይ አይፈልጉም። ገባችኋ? እናንተም ከኛ እንድትርቁ ዘላለምም ከኔ እንዲርቅ። ምክንያቱም ቤቱ ሲያልቅ እናቴም ትመጣለች፣ እዚህ ትገባለች፣ ዘላለምም ይገባል፣ እናንተም መግባታቸው አይቀርምና ያ ነገር ስለታሰበ ያው እነሱም ደግሞ ቀጥታ እናንተም ከጎኔ እንድትለዩ ስላልፈለጉ ነው እዚህ እንድገዛ የመረጡትም ጭምር።
አዎ እንግዲህ ስለዚህ ወደ እንዴት አድርገን deal እንዳደረግን ወደዛ ወደ ዝርዝሮቹ እንሂድ። አሁን አይደለ ቅድም ያው በእርግጥ በደንብ አድርገን አውርተናል ከልዑሌ ጋር። ያው የተለመደ ነው። ሚኪ ሁሌ ከካሜራ ጀርባ ስለምትመጣ ታውቃቸዋለህ። ካሪዎቹ በድጋሚ ያው ሹፌሩ መስማት አለበት። እንደገና ደግሞ አዳዲስ መስማት የሚፈልጉ ሰዎችም ይኖራሉ። ያው ተመሳሳይ ነው ካሬ ዲዛይኑ ከበፊቱ ከዲያስፖራ ቁጥር 1 ብሎክ ጋር፣ ዲያስፖራ ቁጥር 2ም በተመሳሳይ ዲዛይን ያወጣ ነው። በተመሳሳይ ካሬ ነው ያለው። ባለ አንድም ባለ ሁለትም ባለ ሶስት እስከ ባለ አራት መኝታ ድረስ አከፋፈላችንም በ8% ቅድመ ክፍያ ነው። ሌላው እንደነበረ 60/40 የባንክ ብድሩ የተመቻቸ ነው። ማለትም 60%ቱን በባንክ 40%ቱን በእነሱ፣ 60ውን percent ባንክ ይከፍልላቸውና እነሱ ለባንኩ ቤት ውስጥ እየኖራችሁበት ወይም ደግሞ እያከራያችሁ እስከ 20 ዓመት መክፈል የምችሉበት መንገድ እናመቻች ነው። ያው ዲያስፖራዎቹ በልዑሌ በኩል 8% ኡን ከፍለውላቸዋል። አሁን የሚቀራችሁ 32% ነው። 32 percent ቷን እንደ ጌጥ በሉት፣ ብዙ እንዳይመስላችሁ። በነገራችን ላይ ያው ብዙዎች የምናውቀው፣ እኔም ራሱ የማውቀው ምንድነው፣ real estate ሲባል በጣም ትልቅ፣ በጣም ዋጋው costly ውድ ነው ይመስላል። ግን እኛ ጋር ዲኤምሲ ሪል ስቴት ብዙዎችን በጣም የዲያስፖራውን ፍላጎት አከፋፈሉም በጣም በሚያመች ሁኔታ ነው። ቤቱ ውድ ቢሆንም እንኳን አከፋፈላቸው በጣም በሚያመች አከፋፈል ነው። ስለዚህ እናንተ የሚጠበቅባችሁ 32 percent ኡን ብቻ ነው። ያን 32% እንዴት አድርጋችሁ ነው የምትከፍሉት? እንመጣበታለን። አሁን ስለዚህ ወደ ዋጋው ልሂድላቸው። ያው ከዚህ በፊት እንደምናውቀው ባለ አንድ መኝታ የመረጥንላችሁ 69 ካሬ ነው። 69 ሜትር square። ያው ይህ ካሬ ባለ አንድ መኝታ እንበለው እንጂ store አለው፣ laundry አለው። ውስጡ ደግሞ በፈለጋችሁ ዲዛይን ማውጣት እንድችሉ ተደርጎ ስለሆነ ዲዛይን የተደረገው 66 ካሬ ከዚህ በፊት እኛ የምናውቀው ባለ ሁለት መኝታ እናውቃለን። እኛ 69ኙም ባለ አንድ ብለን እናውጣው እንጂ የሆነ ሰዓት ላይ እንግዲህ ማይኩ ስታገባ ባለ ሁለት መኝታ ማድረግ ፍላጎት ካለ partition አውጥተህ ባለ ሁለት መኝታ ማድረግ ትችላለህ። ካሬው በጣም ትልቅ ነው፣ ሰፊ ነው። ሳሎኑ ምናምን ስፋቱን በደንብ እያየ ነው ነበር ከሉሌ ጋር። Partition አውጥተህ እንደፈለገ ዲዛይን ማድረግ ትችላለህ። ባለ ሁለት መኝታ ማድረግ ትችላለህ። የእሱ ጠቅላላው ዋጋ ለእናንተ deal ያደረግናላችሁ ወደ 5 ሚሊዮን 300 ሺህ ብር ነው። ይሄ total ኡ 100% ኡ ማለት ነው። 40% ኡ ወደ 2 ሚሊዮን 100 ሺህ ብር ይሆናል። ቀሪው 60% ኡ ባንክ የሚከፍለው ነው። ስለዚህ አሁን ላይ ለሁለታችሁም የመጀመሪያ ክፍያ የተደረገው የባለ አንድ መኝታው 8% ኡ 431,917 ብር፣ almost ወደ 432 ሺህ ብር ማለት ነው። ሉሌ 432,000፣ 432,000፣ ሁለቱን ቤት በስንት ማለት ነው? በ864 ሺህ ብር ለእያንዳንዱ፣ ያው ለየብቻው ደረሰኝ መቆረጥ ስላለበት አስቆርጦ ባለ አንድ ባለ አንድ መኝታ ሁለት ቤቶችን deal አድርገናል ማለት ነው። ቀሪዎቹ ያው 60 40 የባንክ ብድር ከውሉ ጋር attach አድርገንላቸዋል። 40% ኡን ብቻ ነው የምትከፍሉት። 32% ኡን እንዳልኳችሁ ከ3 እስከ 4 ዓመት ባለው ጊዜ ውስጥ ነው ማለት ነው ከፍላችሁ የምትጨርሱት። ሌላኛው የባለ ሁለት መኝታንም ባለ ሶስቱን ባለ አራቱንም ለማየት ሞክረናል። ምናልባት እናንተም ለወደፊትም recommend የምታደርጉት ሰው ካለ ባለ ሁለት መኝታ በ99 ካሬ በበፊቱ በተመሳሳይ ካሬ ነው። የእሱ ጠቅላላው ዋጋ ወደ 7 ሚሊዮን 746 ሺህ ብር ነው። የመጀመሪያ ክፍያ 8% ኡ 619,708 ብር ይሆናል ማለት ነው። ባለ ሁለቱ ሁሉም store፣ laundry፣ ተጨማሪ ሰራተኛ ክፍል አላቸው። ያው ካሬ ሰፋ ያለ ነገር ምናምን ለሚል ሰው ነው። ባለ ሶስት መኝታ 139 ካሬ፣ እሱም ጠቅላላው ዋጋ 10 ሚሊዮን 800 ሺህ ብር፣ የመጀመሪያ ክፍያ 870 ሺህ ብር ይሆናል ማለት ነው። ይሄው እዚሁም ላይ ተጨማሪ ሰራተኛ ክፍል አለው፣ store አለው፣ laundry አለው። ለምሳሌ ባለ ሶስት መኝታውን የቤት ባለቤት ለመሆን የሚፈልግ ሰው 870 ሺህ ብሩን ብቻ ከፍሎ የቤት ባለቤት መሆን ይችላል ማለት ነው። የባለ አራት መኝታ በ168 ካሬ ያለ፣ ተጨማሪ ሰራተኛ ክፍል ያለው፣ store ያለው፣ laundry፣ ጠቅላላው ዋጋ 13 ሚሊዮን ብር ይሆናል። የመጀመሪያ ክፍያ 8% ኡን የባለ አራት መኝታ የቤት ባለቤት ለመሆን የሚፈልግ ሰው 1 ሚሊዮን 80 ሺህ ብር ብቻ ይከፍላል ማለት ነው። ይህን ከፍሎ agreement ይሰራለታል። Agreement ኣችን በንፋስ ስልክ ላፍቶ ክፍለ ከተማ አማካኝነት የተዘጋጀ 17 አንቀጾች ያሉት ባለ 15 page ነው። በዚህ መልኩ ይሆናል ማለት ነው ክፍያችን። ቀሪዎቹ 60 40 የባንክ ብድር ይሆናል ማለት ነው።
በጣም ጥሩ። እንግዲህ ይህንን የመጀመሪያ ክፍያ በዚህ መልኩ ከሄድን ቀጣዩን እንግዲህ እየተነጋገርን እየተጋገዝን ማድረግ ያለብንን እናደርጋለን ማለት ነው።
በጣም በጣም እናመሰግናለን።
በጣም ነው የምናመሰግነው።
ትልቅ ነገር ነው የተደረገ።
እዚህ ጋር የቤት ባለቤት ስትሆን ያም ደግሞ ዲኤምሲ በጣም በጣም ነው የምናመሰግነው።
በጣም እናመሰግናለን ወንድሞቻችንን እህቶቻችንን ለዚህ ነገር ድጋፍ ያደረጉትን እጅግ በጣም የከበረ ምስጋናችንን እናቀርባለን። ያው ብዙዎቹ ተጨንቀው ነበር። በተለይ ወንድማችን ከደረሰበት ጉዳት አንጻር ያው እኛም እያልን ነበር፣ የሚገባውን ካሳ አላገኘም እያልን ነበር እና family ም እሱም ጭንቀት ላይ ነበሩና ይሄ ነገር ለእኔ እንኳን ምንም አልሆንኩም። እኔ ያው አጠገብህ ነበርኩ፣ ስሯሯጥ ነበርኩ፣ የፈለኩትን ስበላ ነበር እና ጨለማ ክፍል ውስጥ ታስሮ ለረጅም ጊዜ እንትን ብሎ ነበር። ስለዚህ የሚገባውን ካሳ አግኝቷል ብዬ አስባለሁ። ለዚህ ደግሞ እጅግ በጣም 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 ስላሰባችሁልን፣ ይገባችኋል ብላችሁ ይህን ነገር ከወንድማችን ጋር አውርታችሁ ይህን ስጦታ ስላበረከታችሁልን በወንድሜም በእኔም ስም እጅግ በጣም በጣም እናመሰግናለን።
አዎ፣ አቶ ታሪኩና ወይዘሮ ዝናሽ እንግዲህ ይህንን ነገር ስላደረጉልን፣ ሁለቱ ዲያስፖራዎች ይህንን ነገር ስላደረጉልን፣ ለእነዚህ ልጆች አስበው እነዚህ ልጆች ይገባቸዋል ብላችሁ ይህን ነገር ላደረጋችሁልን በጠቅላላ ክብረትን ይስጥልን ነው የሚባለው። በወጣ ይተካ፣ ጨምሮ ጨማምሮ ይስጥልን። እናንተም እንግዲህ ከዚህ በኋላ ጠንክረን አብረን የምንሰራበትን ሁኔታ፣ አብረን እየሰራን አብረን የምንከፍልበትን ሁኔታ እናመቻቻለን። እግዚአብሔር እንግዲህ ለሁላችንም ወደፊት የተሻለ ነገር ይስጠን። እንግዲህ ውድ ቤተሰቦች፣ በሚገርም ሁኔታ ከዚህ ቀደም discount ኦች ነበሩ ምናምን፣ በተለያዩ እንትኖች አማራጮች፣ የተለያዩ እድሎች በእኛ ቻናል በኩል እየመጣ ነበር። አሁንም በእኛ ቻናል በኩል የመጀመሪያው ሆኗል። የመጀመሪያው ዲያስፖራ ብሎክ ቁጥር 2 በእኛ በኩል ተለቋል ማለት ነው። ስለዚህ ከዚህ ቀደም እየገዛችሁ የነበራችሁ ገዝታችኋል። ከዛ ባሻገር ደግሞ ለመግዛት እየፈለጋችሁ እድሉ ያመለጣችሁ ሰዎች አላችሁ። ፍጠኑ ፍጠኑ፣ ተረባረቡበት። ተረባርባችሁ ይሄንንም እድል እንድትጠቀሙበት እንግዲህ እድሉን አመቻቻለሁ። ይህን ስታደርጉ ግን ወዲያውኑ ስልክ በሚቀመጥላችሁ ስልክ እየደወላችሁ በንስር አይን በኩል ነው የመጣሁት እያላችሁ፣ ቶሎ ብላችሁ በእኔ በኩል በንስር አይን በሉል በኩል እንደመጣችሁ እየተናገራችሁ፣ ከእሼ ጋር እየተነጋገራችሁ ቤታችሁን በእጃችሁ እንድታስገቡ ትልቅ ምክር ነው የምመክራችሁ። የእውነቴን ነው የምላችሁ። በተለይ በተለይ ድጋሜ ልንገራችሁ፣ አትፍሩ። በእጃችሁ ላይ ገንዘብ ያላችሁ ሰዎች እንድትፈሩ አልፈልግም። በቃ ሀብታችሁን በእጃችሁ፣ ከገንዘብ ይልቅ ንብረት ይሻላል። ምክንያቱም ቤትን የመሰለ ነገር ደግሞ የለም። መኪና ምናምን ምናምን አይደለም፣ ቤትን የመሰለ ነገር የለም። እኔ የእውነቴን ነው የምላችሁ። በምድር ላይ ስንኖር ትልቁ ሀብታችን ቤት ነው፣ እንደኔ እምነት ማለት ነው። ምክንያቱም ለልጆቻችን ለልጅ ልጆቻችን ልናቆየው የምንችለው ነገር ነው። ትልቅ ውርስ፣ ትልቅ ቅርስ የሚሆን ነገር ነው። ስለዚህ እድሉ እያላችሁ፣ በእጃችሁ ላይ ገንዘብ እያላችሁ በፍራቻ ምክንያት ወይም ደግሞ በውክልና ምክንያት ወደኋላ የምትሉ ሰዎች ወደኋላ እንዳትሉ። አሁንም እኔ ሙሉ በሙሉ ሪል ስቴት በእርግጥ ልክ ናችሁ፣ የሆነ የሚያሰጋ ነገር ይኖረዋል፣ ግን እኔ ሙሉ በሙሉ በዲኤምሲ ተማምኛለሁ። እርግጠኛ ሆኜ ነው ሙሉ በሙሉ ይሄን ነገር ደግሞ እያወራ ያለሁት። ምክንያቱም ራሴን ኃላፊነት ላይ አስቀምጬ ነው ይህን ነገር እንደ ዋስትና እየተናገርኩ ያለሁት። ስለዚህ ይህንን እድል ተጠቀሙበት። የእውነቴን ነው የምላችሁ፣ ተጠቀሙበት። እርግጠኛ ነኝ ይሄኛውም አሁንም ተረባረቡና ድጋሜ ያው ከዚህ ቀደም ምን ተፈጠረ? ለ20 ሰዎች እድል ተዘጋጅቶ በጣም የተፈጠነ ተረባርበው ሲመጡ አለቀ። ምክንያቱም ከ20 ሰው በላይ ሆነ የመጣው። ከዛን ሁለተኛውም እድል መጥቶ ሁለተኛውም እድል ላይ ደግሞ እንደዚሁ ተሯሩጠው ያለቀባቸው ሰዎች አሉ። ስለዚህ አሁን ደግሞ ይሄኛው እድል መጥቷል። ስለዚህ ሁላችሁም ተረባርባችሁ ፈጥናችሁ የዲኤምሲ ሪል ስቴት የቤት ባለቤት እንድትሆኑ በከፍተኛው እመክራችኋለሁ። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስል ነበረ። እኛም ያው ያለንን ነገር ጨርሰናል። የቀረን ነገር መፈራረሙ ነው። የእናንተ ፊርማ ስለሚያስፈልግ እናንተ ትፈራረማላችሁ። ያለውን ነገር በዚህ እንዘጋዋለን። እናንተ ግን አብራችን ስለነበራችሁ ከልብ አድርጌ አመሰግናለሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። አዲስ የሆናችሁ የንስር አይን ቤተሰብ ያልሆናችሁ ሰዎች እባካችሁን subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ደግሞ ቤት መግዛት የምትፈልጉ እሼ ጋር መደወላችሁን አትርሱ። በእሼ ተማመኑ እላችኋለሁ። ሰናይ ጊዜ ይሁንላችሁ።